ከዛ ጥር 18 እና 28 አካባቢ ነው በሶስት ዙር ነው ዘርተው የጨረሱት። ለመሰብሰብ በ4 ወሩ ደረሰ ማለት ነው። ጥር 10 የተዘራ ዛሬ 15 ነው። Almost 4 ወር ከ5 ቀን አካባቢ ነው የፈጀበት።
ሲጀመር አልመሰለንም ነበረ፣ ምርቱ ተድንች ጋር አይተካከልም ብለን ነበረ። ነገር ግን ስናየው አሁን እንደ ፍሬ ስናየው እንደ ገባት ጥሩ አድርጎ የሰጠን ነገር ነው ያለ።
እንቀይራለን ብለን ስላሰብን አሁን ስንገምት እኛ በትንሹ ስንዴው 200 ኩንታል ይሆናል ብዬ አስባለሁ።
ስናን ወረዳ በምስራቅ ጎጃም ዞን ከሚገኙ ወረዳዎች ደጋማዋ ናት። ያላት መልክዓ ምድራዊ አቀማመጥ ትርፍ አምራች ቢያደርጋትም ነዋሪዎቿ ብርቱ ናቸውና ተራራና ሸጡ ጋር እየታገሉ ድንች፣ ስንዴ፣ ገብስ በስፋት ያመርታሉ። አሁን አሁን ደግሞ የአፕል ፍራፍሬ ምርት በየአርሶ አደሩ ጓሮ መዘውተር ጀምሯል። ይሁን እንጂ ከድንች ምርት ውጭ ያሉ የግብርና ምርቶች ዝናብ ጠብቀው በዓመት አንዴ ብቻ የሚመረቱ ናቸው።
አሁን እኛ የምናየው ይሄን የበጋ መስኖ ልማት ያው እኛ እንደምናየው በጥሩ ደረጃ ላይ ነው የምናየው። እንግዲህ አበራይተንም ባናየውም እኛ እንደምናየው አሁን ጥሩ ምርት እናገኛለን ብለን ነው የምናስበው። አንድ ሰው ሲጠቀም የመስኖ ልማትን ሲጠቀም ከአመት ሁለት ጊዜና ሶስት ጊዜ ነው የሚጠቀመው። ያንን እኛ አሁን ለመጠቀም ሞተርና ወይንም ውሃውን አውጥተን ያንን ከአመት ሁለት ጊዜና ሶስት ጊዜ እየተጠቀምን በቃ ምርጥ የሆነ ዘርን እየተገደፍን በግብርናም ሆነ በእንትን ምርጥ ዘር እየተጠቀምን ያንን ደነኛ ጥቅም እንድናገኝ ነው የምንፈልገው እኛ።
በዘንድሮ ዓመት ግን ይህንን ልምድ የሰበረ አዲስ የግብርና ስራ በወረዳዋ ብቅ ብሏል። ይሁን የማይመስለው ጉዳይ መሆን ችሎ ስንዴን ኳ ባለው በጋ ዘርቶ ወደ አውድማ ማድረስ ተችሏል።
ውሃ ገብ ነው ይሄ መሬት በቃ ለከብቱ ምንም አይጠቅመንም እንረስና ታመት ሁለት ጊዜ እንጠቀምበታለን። ስንዴውን ከልተን ደግሞ ድንች እንዘራለን፣ እንቀይራለን ብለን አስበናል። እንቀይራለን ብለን ስላሰብን አሁን ስንገምት እኛ በትንሹ ስንዴው 200 ኩንታል ይሆናል ብዬ አስባለሁ። በዚያ ላይ እኛ እንሻሻላለን፣ አገራችን ትለወጣለች የሚለው ውስጥ ሀሳብ አለን እኛ።
ይህ ጉዳይ ሲታሰብ ታምር ቢመስልም ከመሬት ጋር የማይዛነፍ መተማመን ያላቸው አርሶ አደሮች በድፍረት ሞክረውት ይሄው ለፍሬ አድርሰውታል። በወረዳው በሙከራ ደረጃ በመስኖ የበጋ ስንዴ ተመርቶ ውጤታማ መሆን ችሏል። አርሶ አደሮቹም ምርቱም የዚህ ስኬት ምስክሮች ናቸው።
ያው መስኖ ልማቱ ያው ቀበሌ ባለሙያዎች መጥተው ያው ተደራጅታችሁ ይህን ብታለሙ ትቀየራላችሁ አሉን። በዚያ ህዝቡ ተስማምቶ ያው እየሰራ ነው። ያው ምርጥ ዘርም እነሱ አግዘውን ያው በጥሩ ሁኔታ ላይ ነው። እስካሁን ይሄ 56 ተጠቃሚ እስካሁን ብዙ ነውጥ የለውም፣ እየሰራ ነው። ያው ምርቱንም ከእንግዲህ አጭደን እያደረስነው ነው። ተወቅቶም ምርቱ ባናየውም ጥሩ ሁኔታ ላይ ነው ያለው። ያው አንድ 5 ሄክታር ነው፣ አንድ 20 ጥማድ ነው በጥማድ የምንለው። ያው ቢያንስ በ35 1 ሄክታር ብናገኝ ብለን አስበናል። ያው ያንን ያው በጓሯችን አትክልት ውሃ ገብ ያላቸው ያው ከአንዴ ሁለቴ ከሁለቴ ሶስቴ እያለሙ ነው። ያው እኛ የሌለኖች አንድ የክረምት ሰብል ብቻ ጠብቀን ነው የምናለማ። ግን እዚህ ላይ ያው ህግ በሚለው መሰረትና ሳይንሱ በሚለው መሰረት ሶስት ጊዜም ሆነ አራት ጊዜ ወቅቱን ጠብቀን እናመርትበታለን ብለን ነው እኛ ያስበን።
ይህን ስራ ጀምሮ ውጤታማ በማድረጉ ሂደት የአካባቢው መልክዓ ምድር ለሰብል የሚሆን ውሃ ለማግኘት የሚደረገውን ጥረት ከባድ ቢያደርገውም አርሶ አደሮቹ ከባድ ነው ብለው አልተውትም። ዘመኑ ያፈራቸውን የውሃ መጥለፊያዎች ተጠቀሙና ምርቱን ለፍሬ ያበቁት።
ያው አሁን ያለው ቁመና የበጋ ስንዴ አይተን አናውቅም ነበረ። አሁን የበጋ ስንዴ ሁሉንም ስላየን ያው የወረዳ አመራርም ሆነ ወረዳችን ደስ የሚል ነገር አምጥቶ ያው ታንድ ሄክታር መሬት 40 ማዳበሪያ ኩንታል የሚወጣው እያመረትን ነው። ደስ የሚል የወረዳ አመራርም ሆነ ወረዳ ግብርናችንም ደስ የሚል ነው። ያው ምርቱ ገና አላየነውም፣ ባጨዳ ላይ ነን። ምርቱ ደስ የሚል ይመስለኛል ፍሬውን ስናየው። ያው የወረዳ አመራር ማጠነካክሮ እዚህ ስለደረስን እናመሰግናለን።
ስንዴን በበጋ አምርቶ ምርት ማፈስ ይቻላል ብሎ ያሰብ አልነበረም። አርሶ አደሮቹ ይህ ሀሳብ ሲቀርብላቸው ልፋታቸው መና እንዳይቀር ሰግተው ነበርና ለመቀበል ቸገራቸው።
ሲጀመር አልመሰለንም ነበረ፣ ምርቱ ተድንች ጋር አይተካከልም ብለን ነበረ። ነገር ግን ስናየው አሁን እንደ ፍሬ ስናየው እንደ ገባት ጥሩ አድርጎ የሰጠን ነገር ነው ያለ። ሲሰጠን ግን እኛ ከመጀመሪያ ድገፋ የሚያንሰን ነገርም አለ፣ ያገኘነውም ነገር አለ። በቃ በባለሙያ ሲጀመር በባለሙያ ተገድፈን ምርጥ ዘር አግኝተንና በተመጣጠነ ዋጋ ማዳበሪያና ዩሪያ አግኝተን ስንዘራው በጣም በእነሱ በኩል ድገፋ ሲገኝ እኔ ከወረዳ አመራር ይሄ ሁሉ ያለ አይመስለኝም። ትንሽ ድገፋ ላይ ኖሮ በዚህ ቢቀጥል ይገባናልና ጥቅም አለው የምንለው ትንሽ ነዳጅ የሚባል ነገር በቃ የዚህን ህዝብ ኪስ ብርብር አድርጎ ግብአቱን አስጨርሶታል፣ ያለውን ጥቅም አስጨርሶታል። በቃ።
ውሎ ሲያደር ግን ከመሬት ወዲያ የሚታመን የለምና ዘራቸውን በጠራራ ፀሐይ ለመሬት አበደሩ። መሬትም እምነቷን አላጠፋችም፣ ብድሯን እጥፍ ድርብ አድርጋ ከፍላቸዋለች። ያንን ያይቻለን ፍርሃት አሁን አርሶ አደሮቹ ድል ማድረግ ችለዋል።
ይህንን የበጋ መስኖ የሰጠንን የማመሰግነው መጀመሪያ የወረዳ አመራር፣ የቀበሌን የግብርና አመራሮችን በጣም አመሰግናቸዋለሁ። ለምን ሲባል ከዚህ ቀደም እንበላ እንጠቀምበት የነበረ በድንች ከአመት አንድ ጊዜ ብቻና ክረምት ላይ ነበር የምንጠቀም እንጂ ብዙም አንጠቀም ነበር። ግን በዘንድሮ አመት ላይ ይህንን የመስኖ ልማት ሲመጣ በጣም እኛ ህዝቡ ፈታኝ ነበረ። ብዙ ነገር ወጠን ወርደንበታል። ግን ከዚያም በኋላ ደግሞ በግብርናችን ባለሙያ፣ በወረዳ ባለሙያ እንደዚህ አይነት ቡቃያና ምርት አይተናል። ይህ ምርት ነገም ተነገም ወዲያ ቀጣይ ሆኖ ምርቱ ወደ 1 ሄክታር እንደሆነ ወደ 3 ሄክታር እና ወደ 4 ሄክታር ሆኖ እንደገና ተመልሰን ደግሞ በስፋት እንድናመርት ከ40ና ከ50 ኩንታል ይሆን እንደው አሁን ወደፊት ደግሞ ወደ 60 ኩንታል ለመድረስ የህዝቡ ፍላጎትና ሀሳብ አለው።
የግብርና ሙያተኞችም ይህ ጉዳይ ዳር እስኪደርስ እንደ አርሶ አደሮቹ ወጥተው ወርደዋል። እውቀትና ጉልበታቸውን እስከቻሉ ተጠቅመዋል።
ከእርሻ እንቅስቃሴ ጀምረን የዘር እንዲሁም side dressing፣ የአረም ስራ እንቅስቃሴ፣ የተባይ አሰሳ፣ ያው ይሄን ሁሉ ተጠናክረን በመስራት ለዚህ በቅተናል። ምክንያቱም የባለሙያ ድጋፍና ክትትል ያስፈልጋል። የግብርና ባለሙያ ማለት ስራውን በይበልጥ ትኩረት አድርገን የምንሰራ ከሆነ ውጤታማ እንሆናለን ማለት ነው። ስለዚህ አሁን ባለው ሁኔታ ያው እየተሰበሰበ ያለበት ሁኔታ ነው ያለ። ብዙ ድካም እና ጉልበት ያው ብዙ ነገር ይጠይቃል። ስለዚህ አርሶ አደሩን አግባብተን እዚህ ለማድረስ ሞክረናል። ምናልባት ሞተር ፓምፕ ሲበላሽ day to day እኛ እዚህ ነን፣ ሲዘሩ እዚህ ነን፣ side dressing ዩሪያ በጎን ሲጨምሩ እዚህ ነን። እንዲሁም አርሶ አደሩ ግብአት ከመግዛት አኳያ side dressing ሲጨምር እኛ ከኪሳችን ብር እያወጣን ራሱ ኋላ ትሰጡናላችሁ በማለት እኛ ከኪሳችን አወጣን የ side dressing ማድረጊያ ዩሪያ ሁሉ የተባበርንበት ሁኔታ ነው ያለ።
እስኪ በቀጣይ እንዲህ ይህን ተሞክሮ ወስዳችሁ በስፋት ለማምረት ምን አስባችኋል? አርሶ አደሩ የሚያነሳውን የማዳበሪያ ዋጋ መጨመር እሱን በሰው ሰራሽ ማዳበሪያ ለመተካት ምን አስባችኋል እናንተ እንደ ቀበሌ?
ያው እንግዲህ የማዳበሪያ ውድነት በዚህ አመት በጣም በከፍተኛ ደረጃ እያደገ የሄደበት ሁኔታ ነው ያለ። እንግዲህ እሱን ደግሞ በዋጋ ቅናሽ አርሶ አደሩ እንዲጠቀም ከማድረግ አኳያ ኢኮግሪን የተፈጥሮ ፈሳሽ ማዳበሪያ የሚባል መጥቷል እና እሱን ከሰብል ልማት ፓኬጅ ስልጠና ጋራ የሰጠንበት ሁኔታ ነው ያለ። ምናልባት አሁን ወቅቱ እንግዲህ ሰብል ልማት በቆሎ የሚዘራበት ወቅት ነው። እሱን ሙሉ ፓኬጅ በሰብል ልማት፣ በመስኖ እንዲሁም በስርዓተ ምግብ የሰጠንበት ሁኔታ ነው ያለ። የአፈር ማሻሻያ ዘዴዎች የሚባሉ እንደ አረንጓዴ ማዳበሪያ፣ ኮምፖስት እንዲሁም ኢኮግሪን ዩሪያን ሊተካ የሚችል የተፈጥሮ ፈሳሽ ማዳበሪያ እንዲጠቀሙ ለአንድ ጥማድ እስከ 600 ብር ያስከፍላል በማለት እሱን ስልጠናውን የሰጠንበት ሁኔታ ነው ያለ እና አርሶ አደሩን ግንዛቤ በመስጠት አሁን ብር እያሰባሰብን ያለንበት ሁኔታ ነው ያለ።
ጥር 10 ከዛ ጥር 18 እና 28 አካባቢ ነው በሶስት ዙር ነው ዘርተው የጨረሱት። ለመሰብሰብ በ4 ወሩ ደረሰ ማለት ነው። ጥር 10 የተዘራ ዛሬ 15 ነው። Almost 4 ወር ከ5 ቀን አካባቢ ነው የፈጀበት። ስለዚህ አንደኛ ወቅቱ ጥሩ ነው የሆነልን ለኛ ዝናብ አለመዝነቡ በተለይ በመስኖ የዘራነውን ስንዴ በቀላሉ እንዲሰበሰብ ሳይበላሽ ጥሩ እድል ፈጥሮልናል፣ ሌላ ጉዳት ቢኖረውም። ስለዚህ የዛሬውን ታሳቢ አድርገን የገበሬ በዓል ስናካሄድ ቀደም እንዳልኩት በ17ቱም ቀበሌ ስራው እንዲሰፋ ድንች ብቻ ከማምረት ለቀጣይ ዓመት ስንዴንም በስፋት በማምረት መሬቱ ከድንች በዘለለ ወደ ጥራጥሬም ወደ cereal crop ኦችም እንዲያመርት ለማድረግ ስለሆነ ምናልባት 9ኙ ቀበሌዎች ወይ 10ሩ ቀበሌዎች ጥሩ ልምድ ያገኛችሁ ይመስለኛል።
ቀደም ብለን በዚህ ዓመት የመስኖ ልማት ስራችንን ስንጀምር የጀመርነው ተግባር ነው። ከዚህ በፊትም እንዳነሳሁት ተግባሩን ስንጀምረው ለእኛ ወረዳ አዋጭ አይደለም የሚል ሀሳብ ነበረን እኛ። ምክንያቱም እኛ ቀድመን ጀምረነው ስለማናውቅ በዚህ ዓመት በአዲስም እቅድ ስለተሰጠን አካባቢያችንም ደጋ ከመሆኑ ጋር ተያይዞ ስንዴ ከምናመርት የድንች potential ነው፣ ድንች እናመርት የሚል challenge እናደርግ ነበር እኛ ቀድመን። ዞሮ ዞሮ ዞኑን ባደረገብን ጫና እኛ ወደ ስራ ገብተናል። እንግዲህ ወረዳው የተሰጠው እቅድ ወደ 50 ሄክታር አካባቢ መስኖ ስንዴ እንድናለማ ነው። ባደረግነው ርብርብ 28 ሄክታር አካባቢ ማልማት ችለናል በስድስት ቀበሌዎች። አሁን ያለው ነባራዊ ሁኔታ ስናየው እንግዲህ ስንዴን በመስኖ አልምተን አሁን ሰብል ስብሰባው ላይ ነው ያለን እና ሰብል ስብሰባውን ስናየው እኛ መጀመሪያ ላይ እንደፈራ ነው አይደለም። የዚህ የበጋ መስኖ ስንዴ አካባቢ የሚለይ አይደለም። በመኸር የምታመርተውን ሰብል በበጋ ማምረተውና አሁን ላይ ሆነን ስናየው ቀድመን challenge ያደረግነው ትክክል አልነበረም የሚል ሀሳብ ወስደናል እንደ ተቋም። እሱንም እየቀመርን ነው። አሁን አርሶ አደሩን ማስተማሪያ ማድረግ ይጠበቅብናል። የአርሶ አደር ድንች የሚዘራው መሬት ነው ወደ ስንዴ ቀይሮ የዘራው። ስለዚህ የድንቹን ምርታማነትና የስንዴው ምርታማነት ማወዳደር ይጠበቅብናል። ለዚህ ከመጀመሪያው ጀምረን እንግዲህ እየቀመርን ነው። ከዘሩ ጀምረን እስከ መጨረሻው ምርቱን ጨምረን እየቀመርን ነው። ግን አሁን ያለው ሁኔታ ስናየው ሰብሉ በጣም የተለየ ነው። እንግዲህ እናንተም አይታችሁታል። በክረምት እና በመኸር ከምናመርተው ስንዴ የተለየ የሚያደርግበት እንግዲህ በክረምት የምናመርተው ስንዴ በበሽታ በተባይ የሚጠቃ ነው። በበጋ የምናመርተው ስንዴ ደግሞ ከዚህ ነፃ ነው። የበሽታ የተባይ ክስተት የለም። ስለዚህ በዚህ ረገድ አሁን እያመረት ነው ያለው የበጋ መስኖ ስንዴ ቁመ ነው አሁን እያየ ነው። የምርት ስብሰባውም ስናየው በጣም አበረታች፣ ለቀጣይም እንደ ወረዳችን በሰፊው በሁሉም ቀበሌ ለመስራት ምቹ ሁኔታ የፈጠረ ስራ ነው ብዬ ነው የማስበው።
ይሁን እንጂ አርሶ አደሮቹ ዘንድሮ ሀገር ብሎም ዓለም በገጠማት ችግር ምክንያት የተከሰተው የማዳበሪያና የነዳጅ መናር በቀጣይ ዓመት የመስኖ ልማት ስራቸው ላይ ፈተና እንዳያመጣ ሰግተዋል።
ወረዳ አስተዳደሩም ይህን እንቅፋት መሻገሪያ ይሆናሉ ብሎ ያስቀመጣቸው የመፍትሄ አማራጮች
አሁን በበጋ መስኖ ስንዴ ለማምረት ትልቅ challenge አለው። ቅድም እንዳነሳሁት እኛም ከኛ ጀምሮ መሞገቱ አለ፣ ውጤታማ አይሆንም ብለን መሞገት፣ እሱንም ደግሞ ተቋቁመን ወደ ስራ ከገባን በኋላ የሚያጋጥሙን challenge ኦች አሉ። የመጀመሪያው challenge ምንድነው? የዚህ አመት የግብዓት አቅርቦት እጥረት በጣም ከባድ ነውና አሁን ለመኸር የእርሻ ስራ እንቅስቃሴ ላይ ነው አለ አርሶ አደሩ። ስለዚህ ስጋት አለው። አሁን የዚህ የበጋ መስኖ ስንዴ ያዋጣል፣ በቀጣይ ግን ይሄን ደግሞ አጠናክረን ለመቀጠል አሁን ያለው የግብዓት እጥረትና የዋጋ መጨመር እንቅፋት ይሆነናል ብሎ ያነሳል። ሁለተኛ በበጋ የምናመርተው እንግዲህ በተለይ እኛ ወረዳ ላይ የውሃ እጥረት አለ። ይህን የውሃ እጥረት በሞተር ፓምፕ ተጠቅመን ነው ወደ አርሶ አደሮች ወደ ማሳ አስገብተው የሚያመርቱ። በሞተር ስትጠቀም ደግሞ ሌላ ወጪ አለው፣ ሌላ ተጨማሪ ነዳጅ ታወጣለህ። ከማዳበሪያ ግብዓቱ ጋር ተያይዞ የነዳጅ ወጪ ሲጨመር ከፍተኛ ነው አርሶ አደሮች ላይ እና ይሄ challenge ትክክል ናቸው ያነሱት። ስለዚህ እኛ እንደ ተቋም በቀጣይ ማድረግ ያለብን እና ማገዝ ያለብን ይህን ስራም ለማስፋት የመጀመሪያው እንግዲህ ነዳጅ በተመለከተ ከጥቁር ገበያ እንዳይገዙ መደገፍ አለብን። እኛ ማደያ ላይ ንግድ ዞን ንግድ መምሪያ ጋር፣ ወረዳ ንግድ ጽሕፈት ቤት ጋር ተነጋግረን ከማደያ እንዲገዙ የጀመርነው ስራ ለደብዳቤ እየጻፍን በዚያ መንገድ እንዲያመጡ ማድረግ ይጠበቅብናል። ሁለተኛ የማዳበሪያ ዋጋ መጨመርን በተመለከተ አሁን የማዳበሪያ ዋጋ ይቀንሳል እንዲሆናል ብለን የምናነሳበት ወቅት አይደለንም። እስከሚመለከተው አካል ድረስ ጠይቀን የማዳበሪያ ዋጋ በዚያው የሚቀጥል ነው። ግን ሌሎች አማራጮችን መጠቀም አለባቸው አርሶ አደሮች። የመጀመሪያው አማራጭ እንግዲህ የተፈጥሮ ማዳበሪያ መጠቀም ነው። ይህንን አሁን በሰፊው እየሰራ ነው። በተለይ ለመኸር ለምናመርተው ሰብል አርሶ አደሩ 2 ሄክታር መሬት ሲኖረው ከሆነ አንዱን ሄክታር በኮምፖስት መሸፈን አለብኝ፣ በተፈጥሮ ማዳበሪያ መሸፈን አለብኝ ብሎ አቅዶ እንዲንቀሳቀስ መደረግ አለበት። ስለዚህ ለመኸሩም ስራም ለቀጣይም አመት ለ2015 የመስኖ ልማት ስራችንም ታሳቢ አድርጎ እነዚህን ቅድመ ሁኔታዎችን አርሶ አደሩ እንዲያሟላ እኛም በምንችለው አግባብ ቅድም ያነሳሁትን የውሃ እጥረቱን ቀድመን ውሃ ሰንቀን በበጋ አርሶ አደሩ መስኖ እንዲያመርት ማድረግ አለብን። የማዳበሪያ እጥረቱን ደግሞ ቀድሞ የክረምት ወቅት ተጠቅሞ ለመኸሩም ለመስኖም ኮምፖስት እንዲያዘጋጅ፣ ከዚያ ባለፈ ደግሞ አሁን በዚህ አመት የጀመርነው አዲስ ቴክኖሎጂ አለ። ዩሪያ ማዳበሪያን የሚተካ ፈሳሽ ኢኮግሪን አርሶ አደሩ እንዲጠቀም ማድረግ ነው። በዚህ እያደረግን እንግዲህ የበጋ መስኖ ስንዴ ልማትን ከዚህ በላይ አጠናክረን እንቀጥላለን። እንደተባለው ቻሌንጁ ከባድ ነው፣ ግን ይህን challenge ደግሞ ከሚመለከተው አካል ጋር በጋራ ተነጋግረን እየፈታን እያቃለልን መሄድ አለብን የሚል ሀሳብ ነው ያለኝ።